ኧረ እባክህ አንተ ልጅ ይላሉ አባቱ። ኧረ ተው እባክህ አንተ ልጅ ስራህን ቶሎ ጀምር ሲባል፣ አይ ባባ እኔ ትንሽ እየተጠራጠርኩ ነው፣ ሲህር ሳይደረግብኝ አይቀርም ይላል። ሲደመር ደግሞ ምን ስላለ ነው አንተ ሲህር የሚሰራብህ እንዴ? 50,000 ብር ይዘህ ነው እንዴ ሲህር የሚሰራብህ? እናትህ ካለች፣ አባትህ ካለ፣ አሮጊት ካለ፣ ሽማግሌ ካለ አንተ ሌላ ረዳት አያስፈልግም። ለዱርዬ ትሰጣለህ እንዴ ብርህን? ወልይ ናቸው ሄደህ ትጠጋቸው የለም። አንተ ወልይ ነህ። ማን የከለከለ አንተ ወልይ ለመሆን? ሌላው ማህበረሰባችን ላይ ካሉ ትልቁ ችግር ደግሞ ምንድነው? አንዳንዱ ስለ ስራ ስታነሳበት ባከኔ ስራ ብዙ እንዳልሰራ ያደረገኝ እንደው ሲህር ተደርጎብኛል ይላል። ማን ያደረገብህ? ማን አይቶ ነው አንተ ሲህር የሚያደርግብህ? ገና የ10,000 ብር ሱቅ ይከፍትና ምን ነው ሲባል እባክህ እንደው ሲህር ተደርጎብኝ ነው እኮ ሱቅ የከፈትኩት ይላል። ባጃጅ ገዝቷል፣ ሲህር ተሰርቶብኝ ነው ይላል። ማን ነገር ይሄንን? የሆኑ ቤቶች ሲገባ ደግሞ በሚያሳዝን መልኩ ቁርአን ሲቀራባት ሲህር እንደተሰራበት ተናገር ይባላል። ቁርአን ሲቀራ የተናገረው ሁሉ እውነት ነው እንዴ? ቁርአን ሲቀራ ጅኒው የተናገረው ሁሉ እውነት ነው የሚል አለ እንዴ? የለም እኮ። السحر الحق ሲህር ሐቅ ነው አለ ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ነው ያሉት። ሲህር ሐቅ ነው ብለውናል። ግን ቤተሰብ ከቤተሰብ፣ ወንድም ከእህት፣ እህት ከወንድሟ፣ ባል ከሚስቱ፣ ሚስት ከባል ሄደን ስናስቀራበት ባለቤትሽ ሲህር ተደርጎበታል። በማን? በአማቾቹ፣ በሚስቱ፣ በባል ተብሎ ይነገራል። ማን ይህን ሐቅ ብሎ የነገረን? ሳሂሮች ምንጊዜም አንድ የሆነች እውነት ከያዙ 99 ውሸት እንደሚዋሹ ነቢዩ ነግረውናል ዓለይሂ ሰላቱ ወሰላም። ባልሽ ነው የሰራብሽ፣ ሚስት ናት የሰራብሽ ሲባል ምንም የማታውቅና ምንም የማያውቅ ሰው ይሄም ሞራል ለማምጣት ምን ያህል ይቸገራል። ቤተ ዘመድ ሁሉ ይበተናል። በቃ በምንስ ሞራል ነው አንድ ሚስት ባሏ ላይ የምታሰራው? እንደው አንድ ባል እንዴት አድርጎ ነው ሚስቱ ላይ የሚያሰራው? ምክንያቱም ሲህር የሚባለው ነገር እኮ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁሬራ በዘገቡት ሐዲስ اجتنبوا السبع الموبقات أو المهلكات ብለዋል እኮ። ሰባት አጥፊ የሆኑ ወንጀሎችን ተጠንቀቁ ብለዋል። الشرك والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل مال اليتيم والتولي يوم الزحف ብለው ተናግረዋል። በአላህ ላይ ማጋራት፣ ሲህር፣ ወለድ መብላት፣ የየቲሞችን ገንዘብ መንካት፣ በጦርነት መሸሽ ብሎ ሰባቱንም ነግረውናል። ሁለተኛ ደረጃ ራሱ ያስቀመጡት ሲህር ነው። አሰራብኝ፣ አሰራችብኝ መረጃ ከየት ነው? ወንድምህን እኮ ይሰብረዋል። ምንም ያላደረገ ወንድም አደረገ ሲባል ይሰብረዋል እኮ። ምንም ያላደረገች እህት ቢነገራት ይሰብራታል። አንድ ጠንቋይ፣ የመንደር ጠንቋይ አጭበርባሪ ሄዶ ስለተጠየቀ የሰራባት ይሄ ነው፣ ባለቤቷ ነው፣ ሚስቱ ናት ብሎ ስለተናገረ በፍጹም ሐቅ ሊሆን አይችልም። በፍጹም። ይሄ ማህበረሰባችን ላይ የገባ በሽታ ነው። ቤተሰቦቻችንን በጣም የሚረብሽ ዜና ነው። አንተ አድርገብኛል ብዬ ስነግርህ ምንም አስበው የማታቅ ሰውዬ ዱንያ ሁሉ ነው እኮ የሚጨልምብህ። ክብር አላህ የሰው ልጅ አላህ ከሰጠው ትልቁ ሸረፉ እኮ ክብሩ ነው። ባልተረጋገጠ ነገር ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢያኩም ወዘን አሉ፣ አደራችሁን ከጥርጣሬ አሉ። ፈኢነ ዘን አሉ፣ ጥርጣሬ አሉ፣ አክዘቡል ሐዲስ የውሸት ወሬ ነው አሉ። ያው እስካሁን እንግዲህ ሁላችንም እንደምናውቀው እኔ ጠንቋይ ነኝ የሚል ሰው የለም። ጠንቋይ ቤትም የሚሄድ ሰው ደግሞ ጠንቋይ ቤት እየሄድኩ ነው ብሎ አይደለም የሚለው። ምንድን ነው የሚለው? ሸኽ ቤት እየሄድኩ ነው ይላል። አየው ማሊያውን ሲቀይር ወልይ ጋ ሄጄ ነው ይላል። የአንተ ወልይ እናትህ ናት። ምንም ወልይ አያስፈልግህም። እናትህ ካለች፣ አባትህ ካለ፣ አሮጊት ካለ፣ ሽማግሌ ካለ አንተ ሌላ ረዳት አያስፈልግህም። ለዱርዬ ትሰጣለህ እንዴ ብርህን? ጋርዶ የተቀመጠ ግብር የሌለበት ባት የሌለበት ጠንቋይ ጋር ትሄዳለህ እንዴ? ግራ የገባ ወንድም አለ፣ እሱ ዱዓ ካረገልህ ሙስተጃብ ነው። ግራ የገባት እናት አለች፣ ሄደህ ግንባሯን ሳሚያ እሷ ጋር አስደስታት፣ አላህ ፈታ ያደርግልሃል።